ይዘህ ነገ ስድስቱ መጀመሪያ ቀን ጾም ቀዷ ማውጣት ትችላለህ። ያ ጀማዓ መጀመሪያ ቀዷ አውጡ፣ መጀመሪያ ቀዷ አውጡ። ከዚያ በኋላ ነው ስድስቱን የምትጾሙት። እሺ፣ ወሩን ሙሉ ጊዜ አላችሁ ስድስቱን ለመጾም። ቀዷ ግን ቀዷ ሳታወጣ ብትሞት ከአላህ ዘንድ ትጠይቃለህ። ጊዜ እያለህ ቀዷ ለማውጣት ጊዜ ቀዷ ሳታወጣ ብትሞት አንተ تسأل أمام الله عز وجل። እሺ፣ ላስገባ አሁን አግባ ያና ልክ ይላለሁ።
ገባሁ።
እሺ፣ አዎ ገብተሃል።
ተቋረጠብኝ እኮ እያወራሁ።
እሺ፣ እና አሁን ወደ እስልምና ሃይማኖት ለመመለስ ወስናል አይደለ?
አዎ።
እሺ፣ የምለውን እየተከተልክ ብል ሸሃዳ ያዝ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله.
رسول الله።
ማሻአላህ፣ በቃ ሸሃዳ ይዘሃል። ስለ ሶላት ምናምን በደንብ ታውቃለህ አይደለ?
አዎ።
በቃ ሻወር ውሰድና ሶላትህን ከሱብሒ ጀምረህ ቀጥ አድርገህ ስገድ። እስከ ዛሬ ያሳለፍከውን አላህ ስብሐነ ወተዓላ ይምርልሃል። አላህ ቁርአን ላይ ምን ብሏል? إن الذين آمنوا ثم كفروا ثم آمنوا እያለ ገልጿል። እነዚያ ያመኑት ከዚያም የካዱ ከዚያ እንደገና ተመልሰው ቢያምኑ እቀበላቸዋለሁኝ ብሏል። ከዚያ በኋላ ክደው ግን በክህደታቸው ላይ ቢሞቱ ነው የማልምራቸው ብሏል። በህይወትህ እስካለህ ድረስ ግን አላህ ደርሶልህ ወደ እስልምና ከመለሰህ የመጨረሻ እድለኛ ነህ። ገብቶሃል አይደል? በዚህ በክህደት ላይ ሙተህ በነበር ወላሂ አምላክ ዘንድ ዓለምን የሚሞላ ወርቅ ብታመጣ ነጃት ወጡም ከኔ ዘንድ ክህደትን ይዛችሁ ከመጣችሁ ብሏል። ግልጽ ነው። إن الذين كفروا አለ፣ እነዚያ የካዱኝ ሰዎች አለ፣ لو أن لهم ما في الأرض جميعا ومثله معه لافتدوا به ما تقبل منهم ولهم عذاب أليم ይላል። እነዚያ ሰዎች ሰማይንና ምድርን የሚሞላ የሆነን ጸጋ እንዳለ ይዘው መጥተው ከኔ ዘንድ ለመዳን ቢፈልጉ የቂያማ ቀን አንድም አልቀበላቸውም ብሏል። ولهم عذاب مقيم አለ። ሱብሓነላህ፣ ዘላለማዊ የሆነ የማይቋረጥ የሆነ ቅጣት አለላቸው ይላል። ከአላህ ዘንድ ምንም ነገር ሊጠቅም አይችልም። እምነትህ እስልምና ብቻ ነው ሊጠቅምህና ሊያድንህ የሚችለው። አንድ የመዳኛ መንገድ ኢስላም ብቻ ነው። ይህንንም የመዳኛ መንገድ ለሁሉም ማህበረሰብ ከአደም ጀምሮ አላህ ስብሐነሁ ወተዓላ እስከ ነቢይ ሙሐመድ ድረስ በየጊዜው ነቢያቶችን እየላከ አስተምሯል። አምላክ አንዲት ያጓደለው ነገር የለም። ወላሂ ለምድር ሰዎች ግልጽ ነው አይደለም? ፈጠራቸው። ሲፈልጉ ጊዜ ጸጋን ከሰማይ ዝናብን ያወርድላቸዋል። ምድር እንድታበቅል አድርጎ አዘጋጅቶላቸዋል። አደምን ምን አለው ወደ ምድር ሲያወርደው? ولكم في الأرض مستقر ومتاع إلى حين አለው። ምድር ላይ መርጊያ እና እንዲሁም ደግሞ እስከተወሰነላችሁ ጊዜ ድረስ፣ ይህን ያክል ዓመት ትኖራለህ ተብለህ እስከተወሰነልህ ድረስ የምትበላው የምትጠጣው ሁሉን ነገር ተዘጋጅቶላችኋል የሰው ልጆች እዚያ ለአንተና ለዙርያዎችህ ብሎ አላህ ስብሐነሁ ወተዓላ ነግሮታል። ስንፈልግ ጊዜ ከሰማይ ዝናብን ያወርድልናል። ከምድር ላይ እንድታበቅል አደረጋት ምድርን። የሚበሉ እንስሳቶችን እንዳለ ምድር ላይ በተነልን። ግመል፣ አህያ፣ አስተግፊሩላህ እያልኩኝ ግመል፣ ከብት፣ ፍየል፣ በግ አጠቃላይ የሚበሉ፣ በውሃም ውስጥ እንዲሁ የአሳ አይነቶችን፣ በየብስ ላይ እንዲሁ የሚበላ የሚጠጣ በርካታ ነገራቶችን። ይህን ሁሉ ያደረገው ለምን እንደሆን ታውቃላችሁ? እርሱም በብቸኝነት እንድትገዙት ዘንድ ነው። ወላሂ ከእናንተ ምንም አይፈልግም። ما أريد منهم من رزق አለ። እኔ የሰው ልጆች እንዲለግሱኝ እንዲረዝቁኝ አይደለም የምፈልገው አለ። وما أريد منهم أن يطعمون፣ እንዲያበሉኝም አልፈልግም። ነገር ግን እኔን ሊገዙ ብቻ ነው የተፈጠሩት ብሏል። ለዚህ ዓላማ ብቻ እንድንኖር ነው። وخلق لكم ما في السماوات وما في الأرض جميعا منه ይላል። በሰማያት በምድር ያለውን ሁሉ አጠቃላይ ሁሉንም ለእናንተ የፈጠረላችሁ አላህ ስብሐነሁ ወተዓላ ነው። ለምንድን ነው ይሄን ግን ያደረገው? እኛን የፈጠረብን ዓላማ ስላለው ነው። ልብ በሉ ወንድም እህቶች፣ አስተውሉ። አንድ ነገር እኛ ስንሰራ የሰው ልጆች ዓላማ አለን። ይሄ ሞባይል ገዛት ለምሳሌ ልበል። ይሄ ሞባይል ለምንድን ነው የገዛበት ዓላማ? ልጠቀምበት፣ ለዚህ ዓላማ እንዲውልልኝ ዘንድ ነው። ገብታችኋል አይደለም? አምላክ አላህም እኛንም ሲፈጥረን ያለ ዓላማ ዝም ብሎ በከንቱ አላስገኘንም። አላህ ቁርአን ላይ ምን አለ? أفحسبتم أنما خلقناكم عبثا አለ። የሰው ልጆች ሆይ፣ እኔ ዝም ብዬ ያለ ዓላማ እንዳው በከንቱ የፈጠርኳችሁ ነው የሚመስላችሁ አለ። እንደዚያ ብላችሁ ታስባላችሁ? وأنكم إلينا لا ترجعون፣ እናንተ ወደ እኔ የማትመለሱ ይመስላችኋል አለ። ግልጽ ነው አይደለም? ለዓላማ ነው የፈጠርኳችሁ፣ ወደ እኔም ትመለሳላችሁ ነው መልሱ። እናም ይሄንን አላህ ስብሓነሁ ወተዓላ ለምን ዓላማም እንደፈጠረን ገለጸ። أيحسب الإنسان أن يترك سدى፣ የሰው ልጅ ዝም ብሎ በከንቱ የሚተው ይመስለዋል አለ። ትበላለህ፣ ትጠጣለህ፣ ትተኛለህ፣ ትሞታለህ። በዚያው የምትተው መስሎህ ከሆነ ተሳስተሃል ነው። ከቀብርህ እንደገና ተንስተህ ምድር ላይ ስትሰራው በነበረው በላኩልህ የነቢያቶች መንገድ በኢስላም አምናሃል ወይንስ አላመንክም? ትእዛዜን ፈጽመሃል? በምድር ላይ በላኩልህ ጊዜ ነቢያቶችን አልፈጸምክም? ይህን ሁሉ ይጠየቃል የሰው ልጅ። ዝም ብሎ በከንቱ እንደ እንስሳት እንትን የሚባል ነገር አይደለም። ግልጽ ነው አይደለም? አምላክ አላህ ስብሓነሁ ወተዓላ በየጊዜው ነቢያቶችን እየላከ ህዝቦችን ሁሉ እንዲያስተምሩ አድርጓል። እነ ኑህን ላከ፣ እነ ሁድን ከሱ በኋላ እነ ሷሊሕ፣ እነ ኢብራሂም፣ እነ ኢስሐቅ፣ እነ እስማዒል፣ እነ ያዕቁብ፣ እነ ዩሱፍ፣ እነ ሙሳ፣ እነ ዳውድ፣ እነ ሱለይማን ዓለይሂ ሰላም፣ ሁሉንም ነቢያቶችን። ባለቤቴ ክርስቲያን ነች፣ እኔ ሰለምኩ፣ እንዴት ላድርግ ይላል ወንድማችን። እየውልህ ወደ እስልምና እንድትመጣ ምከራት፣ ዳዕዋ አድርግላት። እሺ፣ ከተቀበለች መልካም፣ ካልተቀበለች ግን ከሌላ እምነት ተከታይ ጋር አብሮ መኖር አይፈቀድም፣ በኢስላም አይቻልም። እሺ፣ ከተቀበለች መልካም፣ ካልተቀበለች አይቻልም። ለምን እንደምንጾም እንደምጾሙ አስረዳኝ፣ እንደምን እንደምትጾሙ አስረዳኝ ይላል። ጥሩ፣ የክርስትና እምነት ተከታይ ወገን ትመስለኛለች። የምንጾመው አንደኛ አምልኮ ስለሆነ፣ አምልኮ ማለት አምላክ ለነቢያቶች የሚያስተላልፈው የሆነ ትዕዛዙ ያንን መፈጸም ማለት ነው። አምላክ ለነቢያቶች በመልአኩ ጅብሪል ወይንም ገብርኤል አማካኝነት በየጊዜው የሰው ልጆች እንዲህ እንዲህ አምልኮ ይፈጽሙልኝ እያለ ያዛል። ያም መልአኩ ጅብሪል ለነቢያቶች በየጊዜው ያደርሳል። ለነቢያቶች፣ ነቢያቶች ሆይ፣ አምላክ እንዲህ እንዲህ እንድትፈጽሙ ለእርሱ አዟችኋል፣ ስገዱለት፣ ጹሙለት፣ እንዲህ አምልኮችን ሐጅ ፈጽሙ። ያንን ደግሞ ነቢያቶች ለህዝቦቻቸው ያደርሳሉ። ከአምላክ ዘንድ አምልኮ እንድትፈጽሙ ለእርሱ እንድትሰግዱ፣ እንድትጾሙ ተብሎ ይታዘዛል። የአምላክን ትእዛዝ መፈጸም ነው ጾም ማለት። መስገድም ልክ እንደዚያ። ሁሉም የአምልኮ ስርዓቶች በዚህ መልኩ ነው የመጡት። ግልጽ ነው አይደለም? እና ያንንም የምንጾምበትን ዓላማ አላህ ስብሐነሁ ወተዓላ ነግሮናል። ሁሉም አምልኮ ከበስተጀርባቸው ትልቅ ዓላማ አላቸው። ጾምን ነው የጠየቅሽው። የጾምን ዓላማ ልንገርሽ። አምላክ አላህ ሲያዝ ምን አለ? يا أيها الذين آمنوا كتب عليكم الصيام አለ። እናንተ በእኔ አንድነት ያመናችሁ የሆናችሁ ሰዎች ሆይ፣ በእናንተ ላይ ጾምን መጾም ግዴታ ተደርጎባችኋል አለ። በእናንተ ብቻ ላይ ነው ወይንስ በቀደምቶቹም ላይ ብላችሁ ከጠየቅሽ፣ በእኛም ላይ በቀደምት ነቢያቶችና አማኝ ተከታዮቻቸውም ላይ ግዴታ ተደርጎ ነበር ጾም። ይህንንም አምላክ አላህ ሲገልጽ ቀጥሎ ምን አለ? كما كتب على الذين من قبلكم አለ። ከእናንተ በፊት በነበሩት ነቢያቶችና አማኞች ላይ ጾም ግዴታ አድርጌባቸው እንደነበር ሁሉ እነሆ በእናንተም ላይ ጾምን መጾም ግዴታ አደረግኩባችሁ አለ። አየሽ አይደለም? እነዚህ የእስልምና ህግጋቶችን በቀደምት ነቢያቶች ላይ እንዳለ ፈጽሟቸዋል። ከእነርሱም መካከል አንዱ ማን ነው? ኢየሱስ ለእስራኤል ልጆች በተላከ ጊዜ ይህን ተግባር ሁሉ እንዲፈጽም ታዞ ነበር። ለአላህ ይጾም ነበር፣ ይሰግድ ነበር። ማንኛውንም አምልኮ እንደታዘዘው ይፈጽም ነበር ለእርሱ ማለት ነው። ግልጽ ነው አይደለ? ኢየሱስ ለአምላኩ ለአላህ እንደሰገደ ሲገልጽ ምን አለ? وأوصاني بالصلاة والزكاة ما دمت حيا አለ። አምላኬ አላህ ለእርሱ እንድሰግድለት በሕይወት እስካለሁኝ ድረስ አዞኛል አለ። ለአላህ ይሰግድ ነበር። ግልጽ ነው። ይህን ይመስላል። እሺ፣ እናቱ።